ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። ብሔራዊ ምክክሩ የተሳካ እንዲሆን ከታጠቁት ኃይሎች ጋር ድርድር መጀመር እንዳለበት የኦሮሞ ፌዴራላዊ ኮንግረስ አሳሰበ። ግጭቶችን ማቆምና የሕግ ማነቆች ሙሉ በሙሉ እንዲነሱ ማድረግም እንደሚገባ የኦሮሞ ፌዴራላዊ ኮንግረስ ሁለተኛ መደበኛ ጉባኤውን ካካሄደ በኋላ ባወጣው የአቋም መግለጫ አስታውቋል። ነስረዲን ሁሴን የመግለጫውን ዝርዝር እንደሚከተለው ያቀርባል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በመግለጫው ላለፉት ከ3 ዓመታት ለሚበልጡ ጊዜያት ኦሮሚያን እያመሰ ያለው የእርስ በርስ ጦርነት የሚገባውን ትኩረት ያለማግኘቱ በእጅጉ እንዳሳዝነው ገልጿል። ብልጽግና የሰላም እጁን ለትግራይ ክልል እንደዘረጋ ሁሉ ከኦሮሞ ነጻነት ሰራዊት ጋር የገባበትን ጦርነት በሰላማዊ መንገድ ለመፍታት ቁርጠኛ አቋም ላይ ሳይዘገይ እንዲደርስም ጠይቋል። አክሎም ሰላማዊ የሆነች ኦሮሚያ ሳትኖር አስተማማኝ ሰላምና መረጋጋት ያላትን ኢትዮጵያን ማሰብ እንደማይቻል ሊሰመርበት እንደሚገባ አጽንኦት ሰጥቷል። በተጨማሪም አሁን ባለው ተጨባጭ ሁኔታ ብሔራዊ ምክክር ለማድረግ አስቻይ ሁኔታዎች እንደሌሉ አመልክቷል። ይህንን ችግር ለመፍታትም በሁሉም የሀገሪቱ አካባቢዎች የተኩስ አቁም ስምምነት መደረግ እንዳለበት ገልጿል። የኦፌኮና የኦነግ አመራርና አባላትን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ መፈታት እንዳለባቸውም ድርጅቱ አስታውቋል። የብሔራዊ ምክክር አዋጁ ሊዘጋጅ የሚገባው በጋራ ስምምነት እንደሆነና ኮሚሽነሮቹ ምክክሩ ላይ በሚሳተፉ አካላት መመረጥ እንደሚገባቸው የኦሮሞ ፌዴራላዊ ኮንግረስ ገልጿል። ከዚህም በላይ ኢትዮጵያን ከማፍረስ አደጋ ለመዳን ወደ ዲሞክራሲያዊ ህብረ ብሔራዊ ስርዓት ግንባታ መስመር መመለስ አማራጭ የሌለው ብቸኛ መፍትሄ መሆኑን ገልጿል። በመሆኑም በቅርቡ የፌዴራሉና የትግራይ ክልላዊ መንግስት ጦርነት ለማቆም ያሳለፉትን ውሳኔ በፍጥነት ወደ ተግባር ሊቀይሩ እንደሚገባም ድርጅቱ አሳስቧል። ያልተገደበ ሰብአዊ እርዳታዎች ለህዝቡ እንዲደርሱና ግጭትን መልሶ እንዳይቀሰቀስ የሚደረግ ስራዎች እንዲሰሩ በአፋጣኝ ስምምነት ላይ እንዲደረስ ለሁለቱም ወገኖች ጥሪ አቅርቧል። ከቀያቸው ተፈናቅለው ለአስከፊ ችግር ለተጋለጡ ወገኖችም የሚመለከታቸው ባለድርሻ አካላት ሁሉ የህይወት አድን እርዳታዎችን እንዲለግሱ ጠይቋል። በመጨረሻም የኦሮሞ ፌዴራላዊ ኮንግረስ በኦሮሞ ፖለቲካ ውስጥ ያሉ ታጋዮች በሙሉ አንድነታቸውን እንዲያጠናክሩና ከሁሉም የኢትዮጵያ ህዝቦች ጋር አጋርነታቸውን እንዲያዳብሩ ጥሪ አቅርቧል።
የኦጋዴን ብሔራዊ ነጻነት ግንባር ብሔራዊ ምክክሩ በሐቀኛ ሂደት ላይ የተመሰረተ ባለመሆኑ ምክክሩን እንደማይቀበለው አስታወቀ። የድርጅቱ ሊቀመንበር አብዱራህማን ማሃዲ ይህንን የተናገሩት የነጻነትና እኩልነት ፓርቲ በትናንትናው ዕለት ባካሄደው ጠቅላላ ጉባኤ ላይ ባደረጉት ንግግር እንደሆነ የኡቡንቱ ዘገባ አመልክቷል። ከዚህ ቀደም የኦጋዴን ነጻነት ግንባር በብሔራዊ ምክክሩ ላይ ለመሳተፍ መሟላት አለባቸው ያላቸውን ስድስት ቅድመ ሁኔታዎች ማስቀመጡ ይታወሳል። ከዚህ ቅድመ ሁኔታዎች መካከል አካታችና እውነተኛ ውክልና የሚሉት በዋናነት ይጠቀሳሉ። ፓርቲው በሰፊው ስምምነት የተደረገበትና ባለድርሻ አካላት የሚያቀርቧቸው አጀንዳዎች ያለ አድሎ ተቀባይነት የሚያገኙበት የምክክር ሂደት ሊኖር እንደሚገባም ገልጸዋል። በምዕራብ ሸዋ ዞን ጮቢ ወረዳ የመንግስት የጸጥታ ኃይሎች አምስት ተማሪዎችን በጥይት መምታታቸው ተሰማ። ምንጮች ለኦኤምኤን እንደገለጹት ጥቃቱ የተፈጸመው ባለፈው ሳምንት መክሳ ቀበሌ ቆንጌ ተብሎ በሚጠራ ትምህርት ቤት ውስጥ ነው። ተማሪዎቹ በትምህርት ላይ ያሉ በብልጽግና የጸጥታ ኃይሎች ጥቃቱ እንደደረሰባቸው ምንጮቻችን ከስፍራው ገልጸዋል። በጥቃቱ የተጎዱ ተማሪዎች ሹሚ ጨዋቃ፣ ፋኖሴ ጋሪ፣ ሻሜ ደበሬ፣ ቦሴ ገመቹና ገላኔ ገደፋ የተባሉ መሆናቸው ተገልጸዋል። በጥቃቱ እግሯ ላይ የተመታችው ተማሪ ገላኔ ገደፋ እግሯ መቆረጡን ከወረዳው ያገኘነው መረጃ ይጠቁማል። በኦሮሚያ የተለያዩ አካባቢዎች ጾታና ዕድሜ ሳይለዩ የመንግስት የጸጥታ ኃይሎች ንጹሐንን በመግደል ላይ እንደሚገኙ በተደጋጋሚ መገለጹ ይታወቃል። በጉዳዩ ላይ በየደረጃው የሚገኙ የስርዓቱ የአስተዳደር አካላትን አስተያየት ለማግኘት ያደረግነው ሙከራ ለጊዜው አልተሳካም። እንዳገኘን ለማቅረብ እንሞክራለን። በምዕራብ ኦሮሚያ በአራቱም የወለጋ ዞኖች እየተካሄደ ያለው ጦርነትና በቤኒሻንጉል ጉሙዝ ክልል ያለው አለመረጋጋት በኢትዮጵያ የሲሚንቶ ገበያ ላይ ተጽዕኖ ማሳደሩ ተዘገበ። በኢትዮጵያ የሲሚንቶ ዋጋ ከ300 እስከ 500 የዋጋ ጭማሪ ማሳየቱም ተዘግቧል። በዚህም ላይ ነስረዲን ሁሴን ተጨማሪ ዘገባ ያክልበታል።
በኢትዮጵያ የሲሚንቶ ምርት ዘርፍ ብዙ ፈተናዎች እንደገጠመው ተነገረ። በተለያዩ ምክንያቶች የሲሚንቶ ዋጋ በመጨመሩ ኮንትራክተሮች ስራ ለማቆም መገደዳቸውን ዘገባዎች ጠቁመዋል። የኢትዮጵያ ሲሚንቶ አምራች ማህበር በጉዳዩ ላይ በሰጠው ምላሽ በምዕራብ ኦሮሚያ ወለጋ ዞኖችና በቤኒሻንጉል ጉሙዝ ክልል እየተካሄደ ባለው ጦርነትና አለመረጋጋት የድንጋይ ከሰል ግብዓት ማጓጓዝ አስቸጋሪ በመሆኑ ፋብሪካዎች ውስን ምርት እንዲያቀርቡ አስገድዷል ብሏል። አዲስ ዘመን ተዘዋውሬ የተመለከትኩት ባለው ዘገባ የሲሚንቶ ዋጋ ንረቱ በይፋ የሚታይ መሆኑን አስነብቧል። የሀገር ውስጥ የድንጋይ ከሰል ለማግኘት ችግር በመፈጠሩ ከውጭ የሚመጣውን ለመጠቀም በዩክሬንና በራሽያ ጦርነት ምክንያት የድንጋይ ከሰል ዋጋው በ3 እጥፍ ጨምሯል ነው የተባለው። ይህ በዚህ እንዳለ ለሲሚንቶ ፋብሪካዎች አንዱ ግብዓት የሆነው የከባድ ጥቁር ናፍጣ ዋጋ መጨመሩም ተነግሯል። የሲሚንቶ ዋጋ በአንድ ሳምንት ውስጥ ከ300 ብር እስከ 550 ብር በላይ መጨመሩም ተሰምቷል። ያም ሆኖ አምራች ኩባንያዎች ምርት በመቀነስ በአማካይ ከ450 ብር በታች በሆነ ሽያጭ ከፋብሪካዎች ቢያወጡም ገበያው ላይ 1000 ብር እየተሸጠ መሆኑ ተጠቁሟል። የሲሚንቶ ንግዱ በደላሎች መረብ ውስጥ የሚያልፍ በመሆኑ ችግሩን ከድጡ ወደ ማጡ አድርጎታል ነው የተባለው። ኮንትራክተሮች የዋጋ መናሩ ሳያንስ በወቅቱ አለማግኘቱ ፈተና ሆኖብናል ይላሉ። ሲሚንቶ ብንፈልግ በተዘዋዋሪ ከደላሎች እንጂ ከገበያ አናገኝም ነው የሚሉት። ገንዘብ ይዘን እንኳን ለመግዛት የምንቸገርበት ወቅት አለ ሲሉ ችግሩ ከፍተኛ መሆኑን ይገልጻሉ። ችግሩ የግንባታ ስራዎችን በወቅቱና በተያዘላቸው በጀት እንዳይጠናቀቁ እክል እየፈጠረ መሆኑም ተገልጿል። የሲሚንቶ ገበያን ማረጋጋት ካልተቻለ በኮሮና ዘመን የተጎዳው የኮንስትራክሽን ዘርፍ ይበልጥ ይጎዳል ሲሉ ስጋታቸውን በዘርፉ የተሰማሩ አካላት ይገልጻሉ። የኢትዮጵያ ዓመታዊ የሲሚንቶ ፍላጎት ከ11 ሚሊዮን ቶን በላይ ቢሆንም ፋብሪካዎች ግን 8 ሚሊዮን ቶን ነው እያመረቱ የሚገኙትም ተብሏል። በኢትዮጵያ ጦርነት አዘቅት ውስጥ የከተተው የኢትዮጵያ ኢኮኖሚ በዓለምና ተፈጥሯዊ ምክንያቶች ተባብሶ የኑሮ ውድነቱ ለዜጎች በልተው ማደርን ፈተና አድርጎባቸዋል። በቅርቡ ቢዝነስ አፍሪካ ባወጣው ሪፖርት ፊንፊኔ ከ15 የአፍሪካ ከተሞች በኑሮ ውድነት አንደኛ ደረጃን ይዛለች ብሏል። ቢዝነስ አፍሪካ የተባለው ጋዜጣ በአፍሪካ ከሚገኙ ከተሞች ጋር በማወዳደር በ58.92 የኑሮ ውድነት ጠቋሚ መመዘኛዎች ፊንፊኔ በአንደኝነት ደረጃ አስቀምጧታል።
በሌላ ዜና የማዳበሪያ ዋጋ በ200% መጨመሩ ተነገረም። በመሆኑም የአንድ ኩንታል የማዳበሪያ ዋጋ 4800 ብር እየተሸጠ ይገኛል ተብሏል። ይህ ደግሞ አርሶ አደሩ በቂ ምርት እንዳያመርት እንቅፋት ከደቀኑባቸው ምክንያቶች መካከል አንዱ እንደሆነም ተነግሯል። አርሶ አደሮች በከፍተኛ ዋጋ ማዳበሪያ ገዝተው ለመጠቀም አዳጋች እየሆነባቸው ነው ተብለዋል። በሌላ በኩል የማዳበሪያ ዋጋ መናር ጋር በተያያዘ ሁኔታ አርሶ አደሩ የግብር ምርት ዋጋ መጨመሩ ከምርት እጥረትና ከምግብ ነክ ነገሮች ዋጋ ማሻቀብ ጋር ተዳምሮ እየታየ ያለውን የኑሮ ውድነት የበለጠ እንዳወሳሰበው የዘርፉ ባለሙያዎች ስጋታቸውን ገልጿል። ለኢትዮጵያ የምርት አቅርቦት ከፍተኛ ድርሻ ያላቸው አርሶ አደሮች በደቡቡ የኢትዮጵያ ክፍል እንደሚገኙ ያመለከተው የሪፖርተር ዘገባ ከእነዚህ መካከል ከ63% በላይ የሚሆኑት ሰው ሰራሽ ማዳበሪያ ይጠቀማሉ ብለዋል። የማዳበሪያ ዋጋ መናር የሚያሳድረውን ጫና ለመቀነስ አርሶ አደሮቹ የተፈጥሮ ማዳበሪያ መጠቀም የሚችሉበትን ሁኔታ ማመቻቸትና የመንግስት ድጎማ በባለሙያዎች በመፍትሄነት ተጠቁመዋል። በመጨረሻም በትግራይና ብልጽግና ኃይሎች መካከል የግጭት ማቆም ስምምነት ቢደረግም ወደ ትግራይ የሰብአዊ ድጋፍ ማጓጓዝ እንዳልተጀመረ የትግራይ የውጭ ግንኙነት ጽሕፈት ቤት ገለጸ። ጽሕፈት ቤቱ ባወጣው መግለጫ ምንም እንኳን የብልጽግና ባለስልጣናት ከተለመደው ባህሪያቸው ወጥተው ቃላቸውን ይጠብቃሉ ብለን ተስፋ ብናደርግም እስካሁን ድረስ የሚያበረታታ ምልክት አላየንም ብለዋል። የብልጽግና አገዛዝ በበኩሉ ለትግራይ የሚደረገውን እርዳታ የትግራይ ኃይሎች እያስተጓጉሉ ናቸው ብለዋል።
ከዚህም የተነሳ ወደ ትግራይ የሚደረገው እርዳታ በአየር ማጓጓዣ እየተከናወነ እንደሆነ ከብልጽግና ወገን እየተገለጸ ነበር። የትግራይ የውጭ ግንኙነት ጽሕፈት ቤት ግን የብልጽግና አገዛዝ የሐሰት ትርክት ቀጥሎበታል በማለት ውንጀላውን መሰረት የሌለው ነው ብሎታል። ሁለቱ ወገኖች ተኩስ አቁም ማወጃቸውን ተከትሎ በየብስም ሆነ በአየር የተደረገ እርዳታ እንደሌለ መግለጫው አመልክቷል። የትግራይ የውጭ ግንኙነት ጽሕፈት ቤት የብልጽግና አገዛዝ የሐሰት ትርክት ለማንዛት የሚተጋውን ያህል የሰብአዊ ድጋፉ እንዲቀላጠፍ ቢያደርግ ኖሮ ችግሩ አሁን የደረሰበት አስከፊ ደረጃ ላይ አይደርስም ነበር ብለዋል። ትግራይ በየሳምንቱ ቢያንስ 700 ሜትሪክ ቶን እርዳታ እንደሚያስፈልጋትም ተገልጿል። ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና በዚያ በቃ። መልካም ቆይታ።